ደግሞ ሙቤ እንደዚህ አይደለም የሚባል። ቆራሌዮ ቆራሌዮ ቆራሌዮ፣ አሮጌ ጫማ አሮጌ ልብስ፣ ቆራሌዮ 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 ቆራሌዮ። አይ ስንቱን አስተምሬ፣ ወይኔ ሙቤ አበደ እኮ ተበላሽ። ወይኔ ወይኔ፣ እንዴት እንዴት ነው የሚያደርግ? ወይኔ ጫማውን አለቅ። እኔ የምላችሁ የሙቤ ነገር ግራ አጋባን እኮ። ዛሬ ደግሞ ምላሱን አውጥቶ ነው የመጣው። ወይኔ ጉዴ፣ ወይኔ ጉዴ! ደግሞ የለበሰው ብርድ ልብስ ነው ወይስ አንሶላ? ወይኔ ከማፈንደር ጠብቀኝ። ሽንት ቤት ሲመላለስ ቆይቶ ማለት ነው። ሽንት ቤት ሲቆ ኮሰለ ነው የሚመስለው። እና ዛሬ ደግሞ የመጡት ቆራ ምንድን ነው አሮጌ ጫማ አሮጌ ልብስ ሲሉ ነበር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ዛሬ ደግሞ ሙቤ እንዴት ሆኖ እንደመጣ ተመልከቱ። እኔ የሚገርመኝ ኤፊ ነው ማለት ነው። እንደው ይሄንን ልብስ ብሎ ቀብራራውማ ቀብረር ብሎ ነው ምናምን ፉፉዬ ማለት ነው። ወይኔ ተበላሼ፣ ሙብዬ ተበላሼ። መጋል ሽሩሩ ሲያሯሩጣ የቆየ ነው የሚመስለው። ደግሞ እግሩን ሰቀለው። ፈጣሪ ድረስልኝ። ወይኔ ጉዴ! እና የዛሬው ደግሞ ስልጠና ይመስል ነበር ማለት ነው። ፉፉዬ እያሰለጠናቸው፣ እሱ መቼም ሲያሰለጥን እዳ ነው። የሙቤ ነገር ነው ግራ የሚያጋባው። እና ወደ ፍቅርዬና ፉፉዬ ስመለስ ማለት ነው ዛሬ ወደ እስከ 8 ሰዓት ቪዲዮ ይለቃሉ። እንጠብቃቸዋለን የኛ ንግስቶች ማለት ነው። እና በነገራችሁ ላይ ማለት ነው ለሰርጉ ምናምን ነገር በቃ ሙቤን ነው እንዳሽቃብጥ ማድረግ ያለብን። እንዴ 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 እንዴት እንደሚያሽቃብጥ፣ እንዴት እንደሚያደርገው፣ እግሩን ይሰቅላል ምናምን፣ መቀመጫውን ያመመው ነው የሚመስለው ሲያመላልሰው ማለት ነው። እና ፍቅርዬ ዛሬ ትመጣለች። ሁሉም ነገር ተስተካክሏል። የኔ ወዳች በቃ ማለት ነገሮች እንደምታስቡት አይደለም። እናንተ እንደምታስቡት ነገሮች እንደዛ አይደሉም። ሁሉም ነገር ተስተካክሎ አብቅቷል ማለት ነው። በነገራችን ላይ ፉፉዬ ቲክቶክ ላይ አለ። ቲክቶክ ላይ ያው ስራው ስለሆነ፣ የሚያሰለጥነው ስራው ስለሆነ፣ ይህንን ስራውን መልቀቅ ስለማይፈልግ ግዴታ ማሰልጠን ስላለበት ከዛ አይጠፋም ማለት ነው። አለ ፉፉዬ ጀግናው ቀብራራው። እና የፍቅርዬ ናፈቃችሁ ብዙዎቻችሁ ናፍቃችኋል። እኔም እንደናፈቃችሁ እያወቅኩ ነው። አንዳንድ ፈታ ፈታ የሚያደርጉ ነገሮችን እሱ ቻናል ውስጥ እየሄድኩኝ፣ ፉፉዬ ቻናል ውስጥ እየሄድኩ ማመጣላችሁ ለዛ ነው ማለት ነው የኔ ውዶች ማለት ነው። እስከ መጨረሻው በማየት እንትን አድርጉልኝ ማለት ነው። እናንተም አግዙኝ እና ምንድነው እሱ ጋር ያለው ማለት ነው ፍቅርዬና ፉፉዬ ላይ ያለው ነገር ምንድነው? Social media ላይ ምነው ባልነገርናቸው ነው፣ ፍቅራችንን ባልነገርናቸው ነው የሚሉት አብዛኛዎቹ አሁን እያሉ ያሉት። በቃ ማለት እንደ ጓደኛ social media ላይ ባልነገርናቸው፣ በቃ አብዛኛው ትችት፣ በጣም ትችት እየበዛባቸው እየተሳደቡ እናንተ 66 ናችሁ ምናምን። እኔ ንገራችሁ ማለት ነው። ይሄ 66 የሚባለው ምንድን ነው? ይሄ ገርሶማውያን የሚሉት ነው ግርሶማውያን የሚሉት ነው ወይስ እንደው ምንድን ነው? ፈጣሪ ወይ ገርሶማ አያቴ ምንትል ነበር ማለት ነው። እነዚህ ወንድ ሁነው ራሳቸውን ወደ ምን፣ አዎ ወንድ ሁነው ራሳቸውን ወደ ምን እንደሚቀይሩት፣ ወደ ሴት ነው ምናምን የሚቀይሩት ማለት ነው። እና እነዛ ምንትል ነበርና እናቴ እነ ገርሶማውያን መጥተዋል፣ እነ ገርሶም መጥተዋል፣ ራሳቸውን ይጠብቁ ትላለች ገርሶማውያን። እና እነ ገርሶማውያን ማለታቸው ነው 66 ማለታቸው ግራ የሚያጋባ ነገር ነው። ከዚህ እየደወሉ የሚሰርቧቸው እና social media ላይ ምንድን ነው ምን ማድረግ አለብን? ምን ብለን በቃ ማለት ተመልካቾቻችን እንዳያዝኑብን እንዳይቀየሙብን ማድረግ እንችላለን ነው ትልቁ ስራቸው አሁን። እና ያው ለእኛም የተወሰነ ነግረውና ለእኛም ያለንን አስተያየት፣ እኔም ያለኝን አስተያየት፣ ማንም የኛ ሰው ማለት ነው ወይኔ ቆንጆዎች እግራቸው ሙሉ እግራችሁን አዝላችሁ እናቴ ለምን ንፋስ መታይ ብለው እኮ ክስ የሚያቀርቡ ናቸው የኛ ማህበረሰብ። እንዴ ሀበሻ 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 ቅንቅናም እኮ ነው፣ ቅንቅናም ማለት ነውና እኛ ሀበሾች ስንባል ማለት ነውና በቃ ስለዚህ።
እኔ እና አንቺ ያመንሽበትን ነገር፣ በራስሽ ያመንሽበትን ነገር ስሪ። የፈለገ ይቀበላል፣ ያልፈለገ ደግሞ በቃ ምንም ማድረግ አይቻልም ነው የኔ መልስ፣ የሰጠኋት መልስ ማለት ነው ለፍቅርዬ። ይህን ነው እምላችሁ። እንግዲህ አላቅም እናንተ ምን እንደምትሉ። አንቺ ለህዝቡ የሚጠቅም እዚህ ጋ ሚዲያ ግን መታችሁ መላላሴ ምናምን ምናምን፣ እንደውም ስላለቀሳችሁ ለራሱ በጣም ነው ያስጠላችሁ ብያታለሁ እኔ ለራሱ ነው። ይሄ ነው ትልቁ ነገር እንጂ ከቤተሰብ ጋር ከምናምን ጋር ምንም ችግር የለውም። ሁሉም ነገር ተፈቷል። የፍቅርዬም እናት እንደዚሁ ማለት ነው። እና ይሄን የወደቼን ይመስላል። ወደ ቲክቶክ ደግሞ ስመለስ ማለት ነው፣ እንደው ሙቤ ማለት ነው፣ ሙቤ ምን እንደሚያደርገው ጥፍት ነው ያለው። በቃ የሚያደርገው ማለት ነው ወዳ ወደህ ወዳ ወደህ የሚያደርገው የጠፋው እና እንትን ፉፉ ሲያሰለጥን ማለት ነው። አንድ ጊዜ ወደዛ ይሆናል፣ አንድ ጊዜ እግሩን ይሰቅላል፣ አንድ ጊዜ ወደዚህ ይሆናል። ኢትዮጵ ስለማይፈቅድ መላመጣላችሁ እንደው በቃ እንባችሁ እስከሚመጣ ነው የምትስቁት። በዛ በረጅም ሰውነት ወይኔ ፈጣሪ! ብሩክማ አውጡልኝ አውጡልኝ ቀራሊዮ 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 ሲል ከዛ በኋላ እነዚህ ነው ማውጣት ያለብህ ብሎ አስወጣቸው። በተለይ ኤፊ በጣም ነው በቃ ዘና የሚያደርገውና ይመቹኛል እነዚህ ልጆች። በተለይ ሙቤ ግን ያሽቃብጣል። አሁን ሰሞኑን ለቆታል መሰለኝ። ያው ታውቃላችሁ የአዱሬው አውራ ዶሮ ነው ሙቤ፣ ታውቃላችሁ፣ የአዱሬው አውራ ዶሮ ነው። ከአዱሬው ዘበኛ ስለሆነ ከሱ እግር አይጠፋም ነበር። ሰሞኑን ግን በቃ ከነ ኤፊ ጋ ከነ ብሩክ ጋ ነው የሚውለው። እንደሁም ከፉፉዬ ጋ ነው እየሰለጠነ የሚውለው ማለት ነው። Oh my God፣ ጥሩ ነው ማለት ነው። ማለት አንዳንድ ጊዜ ከጥሩም ጋር መዋል ጥሩ ነው። አንዴ ዶላር ዶላር ከሚል ጋር ከዛ ከአዱሬው ጋራ ስትውሉ እኮ እናቴ ዶላር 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 ከቀራሊዮ ወደ ዶላር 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 ማለት እንጀምራለን እና እንደዛ ነው የሚቀጥለው የእንትና የሙቤ ነገር። እና አሁን ላይ እየሰለጠነ አንዳንድ ነገሮች ምናምን በቃ ማለት ፈታ እያሉ ነው። እሱ ፉፉ እያሰለጠነ ነው። ያው ፉፉ እያሰለጠነ ሲሆን ሙቤ ግን እየረበሸ ነው። እሱ ጋር እየሄደና ወዳ ወደህ እያለ ፈታ እያለ በዛውም እየረበሸ፣ ኤፊማ በቃ እርብሽ ነው የሚያደርገው። ኤፊ እኮ ሲያውቀው ነው እንደዚህ ወዳ ወደህ የሚለው እንጂ ይችላል፣ ይሞክራል። ብሩኬ wow ጎበዝ ነው፣ ይጨፍራል። ለማን ነው ለዛች ለማን ነው ብቻ ለአዱሬው እህት ይወዳታል መሰለኝ፣ አላውቅም፣ እኔ እንጃ። ይወዳታል ሲባል ነው social media የማውቀው። ኧረ ወደዛ እንደው የዛሬ ልጆች እናቴ ሳያድጉ ገና ብቅ ሲሉ ነው በቃ እንዳለ ወንድ ወንድ የሚሉትና ስለነበረኝ ቆይታ አመሰግናለሁ። በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ለነበረኝ ቆይታ ውድድድ ነው ማደርጋችሁ።